ሰላም የሀገሬ ልጆች፣ ይህም ቪዲዮ ትናንትና ሰይፉ ሾው ላይ ተላልፏል።
ቀይሽን አየና ኩላሊት እኔ እሰጥሻለሁ አለሽ?
አዎ፣ እኔ እሰጥሻለሁ አለኝ።
አዎ። ሰጠሽ?
ሰጠኝ።
እና አይታችሁት ይሆናል ብዬ አስባለሁ። እኔ ሮሃማ ባለቤት ነኝ፣ ሀብታሙ እባላለሁ። ትናንትና ሰይፉ ሾው ላይ ባቀረበችው ሀሳብ ቅር ስለተሰኘው፣ በጣም ውስጤ ስለተረበሸ ነው ይህንን ቪዲዮ ይዤላችሁ የቀረብኩት። ሮሃማ የኔ ባለቤት ነች። ሮሃማ፣ እኔና ሮሃማ ትውውቃችን ትንሽ ቆየት ይላል። ሮሃማ ሳቃት ባጠገቧ ሰው የላትም፣ ባጠገቧ ሰው አልነበራትም። በከፋት ጊዜ፣ ሰው ባጣችበት ጊዜ፣ ተስፋ በቆረጠችበት ጊዜ አብሬያት ነበርኩኝ፣ ከጎኗም ነበርኩኝ። ግን አሁን ላይ የኔና ሮሃማ ኑሮ የተለያየ ሆኗል። ሮሃማን ሳቃት በመኪና እየዞሩ እርዳታ ይሰበስቡ ልጆች ነበሩ። እኔ እነሱ ጋር እነሱን ለማገዝ ብዬ ነው እሷ ጋር የተጠጋሁት። በአጋጣሚ ተዋወቅን። ኩላሊቴንም አሳልፌ የሰጧት፣ ኩላሊቴን በፈቃደኝነት የሰጧት። ግን አሁን እኔና ሮሃማ ተለያይተናል። ከተለያየን ከ3 ወር 3 ወር ምናምን ይሞላናል። ኩላሊት ከሰጧት በኋላ ተጣልተናል፣ ተለያይተናል። ቤተሰቦቿ ርቀውኛል። አሁን ያለበት ህይወት ይሄን ነው። ቤት ተከራይተን ነበር የምንኖረው። አሁን የቤት ኪራይ መክፈሉን አቅቶኛል። የተወሰነ እቃ ቤት ውስጥ ነበረ። እቃውንም ሸጨዋለሁኝ። ምክንያቱም መሀል ላይ አሞኝ ነበር። ዞር ብሎ የሚያየኝም ሰው የለም። እናትም አባቴም የሉም፣ ሞተዋል፣ በህይወት የሉም። Even ሰሞኑን እንኳን በመኪና ሰው ገጭቼ ነበር። የእሷ ወንድም ጠበቃ ነው እና አድረስልኝ ብዬ ነበረ፣ ግን አልመጣልኝም። ስለዚህ እኔና ሮሃማ ከተለያየን 3 ወር ከምናምን ሆኖናል። አብረነን ያለችው እንዳለ ውሸት ነው። እሷ የራሷን ህይወት መርጣለች፣ ከኔ ህይወት ወጥታለች። አሁን ያለሁበት ህይወት ይሄ ነው። ዞር ብሎ የሚያየኝ ሰው የለም። ስለዚህ የሀገሬ ልጆች፣ የተናገረችው ነገር እንዳለ ውሸት ነው። ውሸት መሆኑን ደግሞ አስረድቼ እናገራለሁኝ።
ማን ነው እንደኔ ግን ይሄንን ልጅ ሲያይ ያዘነው? በእውነት በጣም ነው ያሳዘነኝ። ምን አይነቷ ነሽ ግን? እንደው እግዚአብሔር ተዋረጂ ሲልሽ ነው ሴፉ ላይ ወጥቶ ያስለፈለፈሽ። ሴፉ ላይ ስታወራ ሰምቼ በጣም ነው የቀናሁት። አለ አደለ የመንፈስ ቅናት። ምን አለ እንደዛ አይነት ፍቅር ለሁሉም ቢኖር ብዬ። አንቺ ኩላሊቱን አውጥቶ የሰጠሽን ልጅ አሁን እዚህ እሱ ችግር ላይ ሆኖ ቤት ኪራይ መክፈል እስኪያቅታው እቃውን እስኪሸጥ ድረስ ተቸግሮ እያየሽ ላሻልሹ። ድሮም እኛ ሴቶች ስንባል እኮ የሚንከባከበንን አያስወድደንም፣ የሚሆንልን መስዋዕት የሚከፍልልንን አያስወድደንም። በአሁኑ ሰዓት አይደለም ኩላሊቱን የሚሰጥሽ ወንድ ገንዘቡን አይሰጥሽም፣ አይደለም ኩላሊቱን። አንቺ በጣም ትገርሚያለሽ። እግዚአብሔርና የዚህ ልጅ ቪዲዮ ጉርሻ ጋር እንዲደርስ አድርጉ፣ ህዝብ ይወቅለት። በጣም ክፉ ነሽ ግን ነውረኛ ነሽ፣ ነውረኛ። ለመፈመስ ነው ታዲያ ስሙን ጠርተሽ እዛ ጋር እንደ ጥሩ ነገር ስታወሪ የነበረው። እግዚኦ ማርና ክርስቶስ። ሰው ግን ምን አይነት ጨካኝ ነው?
ትናንትና ላይ እጅግ በጣም የብዙዎቻችንን ልብ በቃ እሰይ የእውነትም የኢትዮጵያ ወንዶች ማፍቀር ይችላሉ ወይ ያስባለን ጉዳይ ነበረ። እሱ ጉዳይ ምንድን ነው? አንዲት ሮሃማ የምትባል ልጅ፣ by the way እሷ ልጅ በ social media ብዙዎቻችን እናውቃታለን። ብር ሲሰባሰብላት ሁለቱ ኩላሊቶቿ fail አድርገው እጅግ በጣም የምታሳዝን እናት አለቻትና ብዙዎቻችን እናውቃታለን። የክፍለ ሀገር ልጅ ናት ሮሃማ። እና ሩሃማ ትናንትና ሰይፉ በኢቢኤስ ላይ ቀርባ እጅግ በጣም የሚገርም የሚገርም በቃ ፊልም እንጂ የእውነተኛ ታሪክ ላይ የተመሰረተ ታሪክ ነው ብሎ ለማመን የሚከብድ ጉዳይ ነው ያዋራችን። እሱም ያለችው ምንድን ነው? ሩሃማ በታመመችበት እለት ማንም ሰው ባልነበራት ጊዜ ራይድ ነበር የሚሰራው ባለቤቷ ማለት ነው። ራይድ እየሰራ እሷን ሲወስዳት ሲያመላልሳት ሩሃማን ያያታል። ማንም እንደሌላት፣ ብቻዋን ኩላሊቷ እንደምትታጠብ ብቻ ብዙ ብዙ ነገር ይመለከታል ይሄ ልጅ። ከዛ በደግነትም ይሁን በምንም ብቻ በፍቅሯ ተጠምዶ የፍቅር ጥያቄውን ያቀርባል። ከዛ accept አድርጋ ትቀበለዋለች። እና በተቀበለችበት time ላይ ምን ተፈጠረ? እናቷም ወንድም አባት የላትም። እናቷም ወንድሟም ኩላሊታቸውን check ሲደረጉ ኩላሊታቸው ያኔ አይሆንም፣ አይችሉም። ይህ ልጅ እንደ አጋጣሚ check ሲደረግ እሱ መለገስ ይችላል ማለት ነው ለእሷ። እና አንዱን ኩላሊቴን እሰጥሻለሁ ብሎ ኩላሊቱን ይሰጣታል። ህንድ ሀገር ሂደው ታክመው ምናምን በጥሩ ጤንነት ላይ ይገኛሉ። እና እኛም ጉድ ብለን በቃ ተደስተን በጣም የሚገርም ታሪክ ነው። ለካ እንደ አይነት አፍቃሪ ያለ ወይ ኢትዮጵያ ውስጥ ነው ወይ በቃ ብዙዎቻችን ይሄማ የህንድ ፊልም መሆን አለበት ብለን አፋችን ከፍተን የ2 ሰዓት ነው ምናምን interview አዳምጠን አሁን መጨረሻ ላይ ባሏ መጥቶ እጅግ በጣም በሚያሳዝን ሁኔታ እኔና ሩሃማ ተለያይተናል፣ ኩላሊቴን ወስዳ ከዳችኝ ብሎ በጣም የሚያሳዝን ነው የእውነት ማለት ነው። እና የሩሃማ ባል ሳጣ በቃ ከጎኔ ምንም ነገር ሳይኖረኝ ወደኋላ ጣሉኝ። ወንድሟ ጠበቃ ነው እና መኪና ሰው ገጭቼ ከዛ በኋላ እባክህ ድረስልኝ ብዬ ብደውልለት ስልክ እንኳን ሳያነሳ ዘጋብኛል። እና በጣም ነው የሚገርመው። መቼም ኩላሊቴ እውነት ኩላሊቱን ያክል ነገር ለግሶ ደግሞ የሚገርመው ነገር ስትጠየቅ ምን አለች? እኔ ለሱ በቃ ዘላለም አለሜን ሳፈቅረው ልጅ ወልጄ ሳከብረው በቃ ዝቅ ብዬ ስታዘዘው መኖር ነው የምፈልገው አለችና በጣም ደስ ብሎት ሰይፉ ራሱ በቃ ወደ ፊልም መቀየር አለበት ይሄ ታሪክ ብሎ በጣም በቃ ሁላችንም ነን የእውነት ልባችን እንትን ያለው። እና አሁን ልጁ ምን አለ? የቤት ኪራይ እንኳን የምከፍለው አጥቼ ጎዳና ላይ ወድቄ ነው ያለሁት። ሩሃማ ያወራችው ታሪክ በሙሉ ውሸት ነው። አዎ ኩላሊቴን ሰጥቻታለሁ። አዎ ብዙ ነገር አድርጌላታለሁ። ነገር ግን የተወራው ነገር በሙሉ ውሸት ነው። ተለይታኛለች። ኩላሊቴን ለቀም ካረገች በኋላ አላቅህም ብላኛለች ብሏል። እና በጣም ይገርማል። ማለት ይሄ በይሄን ያክል በጣም ትልቅ ቻናል ነው እንግዲህ ሰይፉ ማለት በጣም ትልቅ ቻናል ነው። እዚህ ቻናል ላይ ወጥቶ ይህንን በሚያክል ውሸት መዋሸት ምን አስፈለገው? ሲጀመር እኔ አይ ሲጀመር አይኗ አይኗን ስመለከታት የሆነ የሰው ልጅ እኮ አይኑ ላይ የሚያስታውቅበት ነገር አለ። By the way ምንም አላማረኝም ነበረ፣ like ማለት አላለቀሰችም ሁላ ምናምን። አንዳንዴ የሆነ እኔ እንጃ ምን አይነት ድርቅና ነው እያልኩ ነበረ እኔ ራሱና ጉድ ብለን በቃ አይለፍላችሁ ተብለናል። መቼም እኛ አንዴ ኢትዮጵያውያኖች ለምን በቃ በታሪኩ በጣም ብዙዎች ነበሩ ደስ ያላቸው፣ በጣም ብዙዎች ነበሩ። በጣም በጣም በቃ እውነት እንደዚህ አይነት ፍቅር አለ ወይ? ይህንን የሚያሷ ራሱ አላመንኩም ነበረ ሲለኝ እሰጥሻለሁ ሲለኝ mood እየያዘ ነበር የመሰለኝ። እና እሱ ነው መጀመሪያ like መሄድ ያለበት። እሱ ተመርምሮ ጨርሶ ሁለተኛ እሷ ወደዛ ስትላክ ኩላሊቱ ከሰጠኝ በኋላ ነው ያመንኩት ብላ ያንን ሁሉ ውሸት ምን መዋሸት አስፈለገ? እና ልጁ ጎዳና ላይ ነው ያለሁት፣ የቤት ኪራይ የምከፍለው አጥቻለሁ፣ እቃዬን እየሸጥኩኝ ነው ያለሁት ብሎ ቤተሰብ የለውም፣ እናትና አባት የለውም፣ እህት ወንድም የለውም፣ ብቸኛ ልጅ ነው፣ ሞተውበታል። እና ታሪኩን ሲናገር እንደው በጣም ነው የገረመኝ። ወንዶች ናቸው ከዳተኛ ይባላል እንጂ ለካ የሴትም ከዳተኛ አለ ወይ? ደግሞ እኔ የገረመኝ አይኗን ፍጥጥ አድርጋ ያንም ያክል ውሸት መዋሸቷ። እኔ ተጠራጥሬ ነበረ መጀመሪያ። Normal ይሄ ሰውዬ ከሰጣት ለምን እሱ አልቀረበም፣ ለምን አብረው አልመጡም የሚል ጥርጣሬ ልቤ ላይ አድሮ ነበረ። على كل حال በጣም በቃ ብዙዎቻችን በደስታ ቪዲዮ እንሰራለን ብለን በሀዘን እና በጣም ነው የገረመኝ። የእውነት ማለት ይሄ ኩላሊት ማለት በቃ ህይወቱን ነው የሰጣት ማለት ይቻላል። ህይወቱን ሰጥቷት እንደው ምንስ ቢበድላት ነው የተለየችው? አጃኢብ ነው አጃኢብ። በቃ ሰይፉ ራሱ ይህን ቪዲዮ ሲያይ የልጁን ቪዲዮ ምን ያክል የሞራል እንትን እንደሚደርስበት አስቡት። በጣም ትልቅ ቻናል ነው እና በጣም አዝነናል። የእውነት በጣም ይገርማል። አይለፍላችሁ ተብለናል እኛ ኢትዮጵያውያኖች መቼም።